ምንድን ነው የምፈልገው ከእኔ? ምንድን ነው የምፈልገው? ምንድን ነው የምፈልገው እኮ? ምንድን ነው የምፈልገው? እኔ ጓደኛዬ ነው አይደለ? ጓደኛዬ ነው አይደለ?
እኮ ልደበደበኝ ነው የጠራኸኝ?
ተይኝ በቃ።
ተይው፣ መረጋጋት ምን ልታመጣ ነው? አበባ ይዤላት መጥቻለሁ።
ኧረ ሄኖክ በማርያም አትቀልድብን።
እናት ቀልዴን አይደለም።
ለማን ነው?
ለዩ።
ማለት ያዝከው ንገረኝ። ንቀት ነው ያዝከው? ንቀት ነው ያዝከው? ንቀት ነው ያዝከው?
ብለቀኝ ይሻላል።
ጓደኛዬ እኮ ነው ሄኖክ፣ ጓደኛዬ እኮ።
የት ነው ያማል እንዴ? እረፍ በእናትህ።
ያሳየዋለሁ። እሺ እንደዚህ ነው። አሁን እኔ ምንም ነገር አልፈልግም። ምንም ልጨቃጨቅም ልነዛነዝም አይደለም። ትናንትና ያደረገው ነገር ታውቂያለሽ። ይሄ ማለት ትልቅ ትልቅ ጸብ የሚያስነሳ ነገር ነው። ገብቶሻል አይደለ? አሁን እኔ ደውዬለታለሁ፣ ይመጣል።
ምንም ግን ጸብ እንትን ማለት አይጠበቅብህም ነበር።
አዳምጪኝ፣ አዳምጪኝ። እንደዚህ አይነት ክብርን የሚነካ ነገር by the way
No፣ የእሱ ክብር ነው የተነካው። ገባ?
አብሪኮ ከአንተ ጋር ጨርሰናል። ጀምርሃል? አንዴ ማስተላለፈው መልእክት አለኝ። ጀምርሃል? እሺ እኮ በግልጽ አማርኛ ነው አሁን ሲመጣ ማስተላለፍ ያለብኝ እኮ ማስተላለፍ ያለብኝን ነገር አለ። በግልጽ አማርኛ ታወሪዋለሽ አንቺ እኔም አወራዋለሁ።
እኮ እንኳን አንደኛ እንኳን
እሺ ልጀምር። አንተ ሰላም፣ እንዴት ናችሁ ቤተሰቦች? ሁሉ ሰላም ነው፣ እግዚአብሔር ይመስገን። ትናንትና ያው የኔን ቻናል አብዛኛው ጊዜ አብሪኮ ነው የሚቆጣጠረው ታውቃላችሁ። ብዙ ነገር የሚ post ላችሁ ምናምን እሱ ነው እና ያው ከአብሪኮ ጋር አውርቼ ሁሉ ነገር ጨርሻለሁ እና ትላንትና አንድ ቪዲዮ እኔ በሌለውበት ተቀርጾ ነበረ። ህያብም ያው ፈቃደኛ አልነበረችም፣ ግን ያው just ሄኖክ ነው ጓደኛዬ ነው ናገባ ብላ ትህትና አስገብተው፣ ግን የሚያደርገው ነገር የተደረገው ነገር በሙሉ ስህተት ነው። እኛን የማይመጥንን ነገር እንደዚህ አይነት ተግባር እኔ በሄኖክ ማለት ያረጋል ብዬ መቼም አልጠብቅም። እንደዚህ አይነት ስሜትም ይሰማዋል ብዬ አስቤው አላቅም። ስደውልለት አያነሳም። አሁን አብሮት ባለው ሰው ደውዬ አስጠርቼዋለሁ፣ እመጣለሁ ብሎኛል። ግን ማለቴ ህያብ በጣም ብዙ ነገር ነው ያወራው። ህያብ
ዝም እኮ አላልኩትም። አይ
ብዙ ነገር ነው ያወራው
እኮ ማንም ሰው እንደዛ መቶ ማለት ማንም ሰው መቶ እወድሻለሁ ስላለ እኔ ወደድኩት ማለት ነው እንዴ?
በጣም ብዙ ነገር አውርቷል መጀመሪያም አዳምጪኝ አብሪ እኮ እያዳመጥከኝ ነው አይደለ?
እኮ ያውራ።
በጣም ብዙ ነገር አውርቷል። ቀለበት አላረጉም፣ ጓደኛሞች ብቻ ናቸው፣ ፍቅረኛሞች አይደሉም።
በቃ እሱ
ሲጀመር እሱ ማን ስለሆነ ነው የኔን ተመልካች audience ን የሚናገረው?
እኮ እሱ እንደዛ ስላለ ምንም የሚፈጠር ነገር የለም። ገባ?
የሚፈጠር ነገር አይደለም ግን ይሄን ያህል ተመልካቾቹንም ነክቷል። እናንተ ናችሁ ያጣመረችኋቸው በእነሱ እሺ፣ እንዴ ልናገር እያል
አይደል? እሱ ስላለ እኮ ምንም
ልናገር እያል ላውራ፣ እኔ ላውራ እንዴ ልጨርስ። እናንተ ናችሁ ያጣመራችኋቸው፣ መሀላቸው ላይ ምንም አይነት ነገር የለም፣ ፍቅረኛሞችም አይደሉም፣ ቀለበት አላረግላትም። ምን አገባ አንተ? ምን አገባ? ስለኔና ስለያ ምን ያገባል? ጓደኛ ሆነ እንደ ጓደኛ እንኖራለን። ግን እንደዚህ አይነት ነገር በጣም የሌለ ነገር ማለት ተደርጎ የማያውቅ ነገር ጓደኛዬ ነህ፣ አብረን በልተናል፣ አብረን ጠጥተናል። ግን በዚህ ያክል እኔን ለመዳፈር ህያብንም ቤት ድረስ መታ፣ ይሄ በጣም ንቀት ነው፣ ትልቅ ንቀት ነው። እሺ ይህን ነገሮች እሱ ሲመጣ ብናገር ይሻላል እና ለተመልካቾች ማስተላለፍ የምፈልገው ነገር አለ። ያው እኔ ትናንት አልነበርኩም ቤተሰቦች፣ ህያብ ብቻዋ ነበረች ቤት ውስጥ ብቻዋ ባለችበት ያው አንዳንዴ አብሪኮ ብዙ ነገር አውርተናል፣ ግን አላርምም ብሏል። ይሁን ችግር የለውም ችግር የለውም። ቤት ውስጥ ብቻሽ ነበርሽ። መጣ አበባ ይዞ መጣ። ለአንቺ ስሜት አለኝ አልወጣም ከዚህ ቤት። ምንድን ነው እናቴ?
ይበል
እኮ ምንድን ነው?
ማለት እኔ እኮ በሰዓቱ ብዬ እኮ አይደለም አይ የተቀበልኩት።
እሱ የሚፈልገው ነገር
እሺ ብዬ ነው እንዴ የተቀበልኩት።
እሱ የሚፈልገው ምንድን ነው እኮ ነው የኔ ጥያቄ። ምንድን ነው
ፈልግ ግን ደግሞ እሱ ስለፈለገ ብቻ ምንም ያገኘው ነገር የለም።
እሺ የፈለገው ነገር አላገኝም በይ መቶም አስወጥተሽ ይሁን ግን እንዴት ቤት ድረስ መጥቶ ደፍሮ ለአንቺ ስሜት አለኝ እስኪል ድረስ
እና ይሄ ጥፋት ነው
የአንቺ ጥፋት አይደለም እኮ መልስሽም እንደዛ ነበረ ማድረግ የነበረብሽማ።
እና ምንድን ነበር ማለት?
ለምን አትደውይልኝም? ለምን አትጠሪኝም? እኔ
ለምንድን ምን መታ እንድትደባደብ ነው ወይስ እንድትጣላ?
ለምንድን ነው የምደባደበው? ቀልድ ከሆነ ቀልድ ነው ይበለኛ። ቀልድ ነው እንዴ ነው ወይስ እሱ የሚፈልገው ጸብ ነው ድብድብ ነው?
በቃ እንደዛ
ጓደኛዬ ነው፣ እንደ ጓደኝነት አከብርሃለሁ። ግን በዚህን ያክል ማለት ይሄ ትልቅ ክብርን የሚነካ ነገር ነው ያረከው። ሄኖክ ስነ ስርዓት ያዝ። እኔ እንደዚህ አይነት ቀልድ አልፈልግም። ቀልድ ከሆነ serious ከሆነ ግን ከአሁኑኑ ይቅርብ ይሄ ነገር። እኔ እንደዚህ ማለት በቁም ነገር እየተናገርኩ ነው። ስደውልልህም ስልክ አታነሳልኝም። በጓደኛ አስደውዬ እመጣለሁ ብለኸኛል። እኔ ምን እንደምል አላውቅም። ቤተሰቦች በጣም ነው ግራ የገባኝ። ህያብ እኔና አንቺም አውርተናል፣ ተጨቃጨቅንም፣ ምንም አይደለም። ግን መደወል ነበረብሽ። በቃ ያጠፋሽው ጥፋት።
ደውዬ ምንድን ነው መተህ የምትናገረው ነገር እኮ ከእኔ የበለጠ ነገር አይደለም።
ለምን አትደውይልኝም?
እሺ okay፣ ስደውልልህ ደውዬ ለምንድን ነበር
እመጣለሁ። እኔ ብትደውይልኝ እኔ እመጣለሁኝ
እኮ መጣ። ከዛ መተህ ምንድን ነው የምትለው?
ምን እያደረገ የነበረው እሱ ምንድን ነው?
በቃ እያደረገ ለነበረው ነገር እኮ እኔ መመለስ ያለብኝ መልሼ እኮ ልኬዋለሁ። ገባ ደውዬ ሄኖክ መጥቷል እንደዚህ እንደዚህ እያለኝ ነው፣ ቀልድ ይሁን ቁም ነገር አላውቅም ብዬ ነበር መጣላት የነበረብኝ። ሲጀምር አሁን ራሱ መጥራት እንትን አልነበረብም። አንዳንዴ ዝም ማለት ንቀት ነው የሚያሳየው።
ህያብ በቃ ረፊ ህያብ በቃ ረፊ።
እኮ
እኔ ማድረግ ያለብኝን ነገር አደርጋለሁ። በቃ አደርጋለሁ።
ንቀት ዝም ብትል ኖሮ አይባባስበት ነበር እሱ።
ማለት ምን ማለት ነው? ንቃው ዝም በለው ማለት
ንቀህ ዝም ስትላ በቃ ድጋሚ እንደዚህ አይነት ነገር አያደርግም ሲጀመር። አሁን አንተ የሆነ ነገር ካልክ በቃ እንዳናደድህ
ምን ማለት ነው? እኔ እኮ እያወራሁሽ ያለሁት እንዴት ደፍሮኝ ቤት ድረስ አበባ ይዞ ይመጣል። ለአንቺ ስሜት አለኝ፣ አንቺን እወድሻለሁ፣ የኔ እንድትሆኝ እፈልጋለሁ። በማላችሁ ምንም ነገር የለም። ቀለበት እንኳን አላደረግም። ምን አገባው እሱ? አያ ምን አገባው? ለምን አትደውይልኝም? ለምን አልመጣም? እኔ በዛ ሰዓት
አሁን ቢሆን ሌላ ጸብ ምናምን
እኔ ጸብ አልፈልግም። እያ በቃ ይበቃኛል። እኔ ብዙ ነገር አሳልፈናል እኔና አንቺ ብዙ ነገር በቃ የእኛም ተመልካቾች ይህን እንደዚህ አይነት ነገር እንደማይፈልጉ ታውቂያለሽ አይደለ? ድራማ ከሆነ እኮ ንገረኝ ብያለሁ አይደለ? ንገረኝ፣
ይሄ ነው ሲጀመር እያንጠለጠለ ብዙ
ንገረኝ። ምንድን ነው የሚያስደብቅ? ምንም እኮ የሚያስደብቅ ነገር የለውም። በቃ
አሁንም ቢሆን እንዳትጣላ።
እኔ አልጣላም። ጠርቼዋለሁ፣ ይመጣል። በግልጽ አማርኛ አወራዋለሁ ከሱ እሱ በቃ ለምንድን ነው የማላወራው?
ምንም መነጋገር አይጠበቅብህም። ለምንድን ነው ታውቃለህ? አሁን ይሄን ጠርተህ ካናገርከው okay አናዶታል ማለት ነው ብሎ ድጋሚ እንዲደግመው ነው።
ያናድድ ያናድዳል። ስራው ያናድዳል።
አይተህ ግን ዝም ካልከው ውይ ይሄ ልጅ ምንም አልመሰለውም ምናምን የንቀት አለ አይደል? ዝም ማለት እኮ አንዳንዴ ንቀት ነው።
Okay፣ በየቀኑ እንዲመጣ ነው ፈልጊው።
ለምን ይመጣል በየቀኑ? መናገር የለብኝም እኮ
ያወራውን ነገር ረስተሽ ነው ወይስ ምንድን ነው?
እኮ የተናገርኩት ንግግር እኮ ድጋሚ እንዲመጣ የሚያደርግ ነገር አይደለም አይደል?
ማለት ምን ማለት ነው?
እሺ በቃ ኤፍሬም እንደፈለክ ማሰብ ትችላለህ።
እኔና አንቺ አሁን እንድንጣላ ነው
ለምንድን ነው የምንጣላው?
እኮ እሱ በቃ እሱ የሚፈልገው እኔና አንቺ እንድንጣላ ነው አይደል?
በቃ እንደዛ እኮ እንደዛ እንዲሆን ካልፈለክ ታዲያ መጥራት አይጠበቅብህም ነበር።
አንጣላም ላውራው ነው የጠራሁት ቤቴ ድረስ በቃ አለቀ። ውጪ እኔ በሰው ሰው እያየኝ መጨቃጨቅም አልፈልግም፣ ጭቅጭቅ አልፈልግም።
የት ነው?
በየጊዜው መቃጠል፣ በየጊዜው
እኮ ምን ነው እንደዚህ እኮ ነው።
ይሄ ንቀት እኮ ነው። እያ ትልቅ ንቀት ነው። ቁጭ በይ፣ ቁጭ በይ፣ ቁጭ በይ። እየተንኳኳ ነው።
ክፈተው እራሱ።
ይግቡ፣ ይግቡ።
እንዴት ናችሁ? ሰላም ሆናችሁ?
ቁጭ በል በእናትህ አርፈህ።
ካሜራ ይዛችሁ ደህና ናችሁ?
አውራ አውራ አይደል እኮ።
ሄኖክ ለእኔ ምን ነው?
ሰላም ነው? ምንድን ነው?
ምንድን ነው ማለት ላወራ ነው የፈለግኩ፣ እኔ የጠራሁህ ላወራ ነው።
እሺ፣ ምንድን ነው?
እኮ ማውራት እንችላለን።
እንችላለን።
እኮ ቁጭ ማለት ትችላለህ ወይስ እንደዚህ ነው ማውራት የምፈልገው?
አይ እንደዚህ እንዲህ ቆሜ ብናወራ ደስ ይላል።
ቁጭ በላ ላወራ ነው የጠራሁህ።
አይ እንደዚህ ብሆን ደስ ይለኛል።
መቀመጥ አትችልም?
ይቻላል። ምን ነበር ኤፍሬም? ምን ሆነህ? ደህና አይደለም?
ትናንት ያደረከው ነገር ምንድን ነው?
ትናንትና ያደረኩት ለዩ ፍቅሬን የገለጽኩላት።
ማለት ምን አይነት ፍቅር?
ፍቅር ነው። ፍቅር ስንት አይነት ፍቅር አለ?
ማለት
ረስቼው ነበር። አበባም ይዤላት መጥቻለሁ።
ኧረ ሄኖክ በማርያም አትቀልድብን።
እናት ቀልዴን አይደለም።
ለማን ነው?
ለዩ።
ማለት ምን ያደርግላታል?
ፍቅር መግለጫ አይደል? ቀይ አበባ
መግለጫ ነው እኮ እያመነች።
ወደድኳት።
ማለት ወደድኳት?
ወደድኳት። በቃ ከሷ ፍቅር ያዘኝ።
ምን ማለት ነው? እየቀለዳችሁብኝ ነው ወይስ?
ቀልድ አይደለም። ምን ነው እኔ እንደዚህ ስቀልድ አይተኸኝ አታውቅም።
ምንድን ነው እያም ማለቴ አሁንም ደገመው። አክብሬ ነው የጠራው ከላወራት በግልጽ አማርኛ እኮ አበባ ይዘህ መጣ።
እኮ እኔም አክብሬ
ምን የሚሉት ነው?
ክብሬን ለማሳየት።
ምን አይነት ክብር?
ለህያብ ያለኝን ክብር።
ምን አይነት ክብር ነው የሚሰጥህ አንተ እንደዚህ አይነት ድርጊት አድርገህ?
እንደምወዳት እንድትረዳልኝ፣ ሌላ ምንም አይደለም።
ማርያምን አሁንም ድረስ እያመንኩ አይደለም ሄኖክ። ማለት የሆነ ቀልድ ቀልድ prank prank ነው እየመሰለኝ ያለው።
በእንደዚህ አይነት ነገር ቀልድ የለም። Prank እንደዚህ ነው።
እና ታዲያ ምን አይነት ድፍረት ነው ይሄ?
ድፍረት አይደለም።
እንዴ በእናትህ አትጃጃል።
አይ ደስ ይላል በጣም ቆንጆ ቆንጆ አበባ ነው። ሽታው
ኤፍሬም ጓደኛህ አይደል እንዴ?
ጓደኛዬ ነው አውቃለሁ። ግን በመሀላችሁ ምንም የለም አይደል? አይደል? በመሀላችሁ ምንም ቀለበት አስራላታል የላችሁም እኮ ምንም ነገር።
ስለ ቀለበት አሁን ማነው ማውራ ያለ ሰው የለም። ገባ?
እኮ ምንም የላችሁም በመሀላችሁ።
ምን ታውቃለህ?
ማውቀው ነገር አለ።
ምን?
እንዴ የሚታይ ነገር እኮ ነው። እዚህ አሽቸው እዩ እንግዲህ አበባ ነገር ነው። አበባ ሰጥቶሽ ያውቃል?
ማለት
ኤፍሬም በቃ ምንም የምታወራው ነገር የለም። ሲጀመር ይውጣ።
ለምን ስለመጣሁ በጣም ነው ደስ ያለኝ።
ተይ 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 እና እዚህ ጋር እንዴ አንዴ ግቢ በቃ ወደ ጓዳ።
ለምን እሷ ትኖረች?
እኔ እናንተ ብቻ ምን ማውራት አለብን ነገር አለ።
ለምንድን ነው?
ለምን እሷማ መኖር አለባት።
እያባዳምጪ
እሷ ከሌለች እኔ የሚያጅ ነኝ። እሷን ለማየት ነኝ።
ሄኖክ አዳምጠኝ።
አይደለም ኤፍሬም፣ እሷን ለማየት ነኝ።
አዳምጠኝ እንዴ አዳምጠኝ።
አዳምጥ።
ብቻህን ላወራ ነው የጠራሁህ አይደለ?
እኔ ደግሞ እኔ ደግሞ የመጣሁት እሷ ስላለች ነው።
ብቻ እንድናወራ ነው
እሷን ለማየት ነው፣ አበባ ልሰጣት እንጂ ወጣ
መሀል እንደ ጓደኛ አይደል እንደ ቢያንስ ክብር ይኖር።
ህያብ፣ ስለ ጓደኝነት ምንም አይነት ነገር እንድታወሪ አልፈልግም። በቃ ዝም በይ። አንዴ ጓዳ ግቢ ህያብ፣ 2 ደቂቃ ከዛ ተመልሰሽ ነይ።
እኔ ያች ነኝ እሷ ከገባች።
ህያብ ትንሽ እዚህ
አስገባት። አትወጣም፣ አትመጣም። ካሁን በኋላ ምን አደርጋለሁ ታዲያ እኔ?
አትመጣም። ቁጭ በል፣ ፈልጌ ነው የጠራሁህ እኔ።
እሺ ና ቁጭ በል አንተ እናውራ።
ምን አይነት ቀልድ ነው ያዝከው?
ቀልድ አይደለም።
እና
ምንም እየቀለድኩ አይደለም።
እየቀለድኩ አይደለም ማለት ምን ማለት ነው?
እየቀለድኩ አይደለም። በቃ ወደድኳት እያለ ችግር አለው?
ምን ታውቃለህ ስለ እኔና ስለ ህያብ?
ምንም እንደሌላችሁ ነው የማውቀው።
ምንም እንደሌላችሁ ማለት ማን የሰጠ እንደዚህ ነው ድፍረት ነው?
በቃ የሚያስታውቅ ነገር ነው። ህያብ የሚያስታውቅባታል፣ አንተ የሚያስታውቅባታል።
በምን?
ምንም እንደሌላችሁ ነው።
እንዴት?
እንዴት ነው እንዴት የምትለው? ምንም የላችሁ፣ ምንም የላችሁ።
እኔ የህያብ ፍቅረኛ እንደሆንኩ አስጠንቅቀህ ታውቃለህ አይደል?
እኔ ምንም አውቀው ነገር የለም።
ሄኖኬ ምንድን ነው የምትፈልገው ከእኔ ጋር?
ምንም አልፈልግም ከአንተ።
እኮ የምትፈልገው ነገር ካለ ንገረኝ።
ምንም አሁን ጸብ ፈልገህ ነው የጠራኸኝ?
ጸብ ፈልጌ አይደለም፣ ላወራ ነው።
እኮ ልታወራኝ ቁጭ ብለህ አወራኝ ታዲያ።
እሺ አሁን ይሄንን አበባ ወደዛ ጣልልኝ።
ምንድን ነው የምትለው? ገዝቼ እኮ ነው የመጣሁት። እዩ ሳታሸተው ደግሞ መበላሸት የለበትም።
በጣም ደረቅ እየሆንክ ነው።
እውነት ድርቅና አይደለም። ከቻልክ ጥራትና ሰጥቻት ልውጣ።
ትናንትና ያደረከውን ነገር ንገረኝ እስኪ።
አይቼዋለሁ። እኔም በደንብ ድጋሚ ድጋሚ ቪዲዮን ነግሬሃለሁ።
ምንድን ነው
ቪዲዮን በደንብ ካየኸው ሊደብርህ ይችላል ጓደኛዬ ብያለሁ።
እኮ ለምን እንደዚህ ነው ድርጊት አደረግክ?
ስለምወዳት።
የእኔ ጥያቄ መልስልኝ ሄኖኬ።
ፍቅር በቂ አይደለም።
ምንድን ነው ማነህና ነው?
ፍቅር በቂ አይደለም? እኔ ሰው ማፍቀር አይችልም እንዴ?
ህያብ የኔ ጓደኛ እኮ ነች። ምን ሆነሃል አንተ?
ፍቅረኛ ግን አይደለችም።
ፍቅረኛ ነች። እንትን ሚስቴ እኮ ነች።
አላየሁም።
ሚስቴ ነች።
ምንም አውቀው ነገር
ሚስቴ ነች። እኔ አሁን እንደ ጓደኛ ነው እያወራ ያለሁት። እኔ ባዳ አይደለም እኮ ጓደኛ ነህ።
እሱ የእሷ ውሳኔ ነው ኤፍሬም።
ምን ማለት ነው?
እሷ ትወስን እንግዲህ። ለምን አፈቀርካት ለምን ወደድካት አትለኝም። ማንኛውንም ሴት ሰው የመውደድ መብት አለው።
ሄኖክ ቀልድ ነው ያስከው ነው ወይስ
ቀልድ አይደለም? እኔ እንደዚህ አይነት ነገር እንደማልገለጥ ታውቃለህ። በእንደዚህ አይነት ነገር ሲጀመር serious ነኝ ታውቃለህ።
እኔ እኮ በእንደዚህ አይነት ተግባር አይደለም። እኔ አንተን ደግሞ ማቀ ህያብ ነይ። ከዚህ በፊት ተገናኝታችሁ ታውቃላችሁ ከእሱ ጋር? እሺ፣ ከዚህ በፊት ታውቂዋለሽ?
ግን ደግሞ ጓደኞቹ
የእኔ ጓደኛ እንደሆነ ነው አይደል አንቺ የምታውቂው? ሄኖክ
ገባኝ። የእሱ ጓደኛ ስለሆንኩ ብቻ በጣም ነበር የማከብረው።
አይ ችግር የለም ብትነግሪኝ፣ ክብር ከፍቅር አይበልጥም።
ማለት
ማፍቀር ሊያዋርድ ይችላል። ምንም ችግር የለም።
ይሄ አንተ አስተሳሰብ ነው።
የእኔ አስተሳሰብ አይደለም።
ክብር ግን ይበልጥብህ ነበር።
ፍቅር ይበልጣል ከምንም።
እና ታዲያ ፍቅር ፍቅር የምትለው ታዲያ ሌላ ሰው ጋር ነው፣ ፍቅረኛ ካለው ሰው ጋር አይደለም።
እዩ አንቺና እሱ ፍቅረኛሞች ናቸው?
አዎ ፍቅረኛ ነች።
እሷ ትንገረኝ ናችሁ?
መሀል እንዴ
ፍቅረኛሞች አይደላችሁም?
እና እህትና ወንድም ነህ?
እህትና ወንድምም አይደላችሁ።
Okay። እና
ጓደኛሞች ናችሁ። ዝም ብሎ አለቀ። በመሀላችሁ ነገር እንደሌለ አውቃለሁ።
ወይ የሆነ ነገር
እና ይሄንን ነገር ረዥም ጊዜ ጠብቄያለሁ። ረዥም ጊዜ።
Okay። ግን አንድ ነገር ልንገርህ።
እሺ።
ምንም አመጣ ምንም ማለት እኛ መሀል ላይ ምንም የምትፈጥረው ነገር የለም። እኛ መሀላችን ላይ ምንም አይነት ችግር ልፈጥር አትችልም።
መፈጠር አለመፈጠር ሳይሆን
እኔ እኮ ምንም እዚህ ጋር ምንም ነገር የለም።
እኔ አሁን ሌላ ምንም ክርክር ይሄን አበባ ብቻ ተቀበይኝ፣ እኔ ልሂድ። ሁለታችሁ
ወስደህ ትከለው ከፈለግህ።
በእናትህ ምንድን ነው የምፈልገው ከእኔ? ምንድን ነው የምፈልገው? ምንድን ነው የምፈልገው እኮ ምንድን ነው የምፈልገው? እኔ ጓደኛዬ ነህ አይደለ? ጓደኛዬ ነህ አይደለ?
እኮ ልደበደበኝ ነው የጠራኸኝ?
ተይኝ በቃ።
ተይው፣ መረጋጋት ምን ልታመጣ ነው?
እሺ እኔ ተይኝ በቃ።
የጠራኸኝ
ተረጋግቼ ላወራው ሞክሬያለሁ አይደለ?
መጀመሪያ እንደዛ ተባባልን።
ተረጋግቼ አውርቼዋለሁ። የሁሉ ደቂቃ እኮ የሚያደርገው
መሆኑም አይጠበቅብህም። በቃ በእናትህ ሄኖክ ይውጣ።
ምንድን ነው ፈልገው?
ልደበድበኝ የጠራኸኝ?
ልደበድብ አይደለም፣ አውርቼዋለሁ አይደል? በግልጽ እኮ በግልጽ አውርቼዋለሁ አይደል? በግልጽ አውርቼዋለሁ። ዝም ብላችሁ ውጪ ከማላችን ውጪ። እሺ
በቃ ሄኖክ ይውጣ በእናትህ።
ቆይ እና አበባ ተቀበይኝ እናውጣ።
ውጣ።
አንተ እብድ ነህ እንዴ?
ስራው
እብድ ነህ ወይ ሄኖክ?
የምን እብደት ነው? አሁን ልጅቷን
እቤቴ እኮ የጠራሁህ እኮ እኔ ላወራህ ነው አይደለ? የጠራሁህ እኔ ላወራህ ነው።
ልጅቷን አታሰቃያት።
ታወራው ነው አይጠራው። በቃ ስለዚህ ተረጋጋ።
እሺ
በቃ ሄኖክ ይውጣ በእናትህ።
እኔ አንቺ የምትይኝን እኔ አደርጋለሁ፣ ችግር የለም
እኮ እንደዚህ ስላልክ ደግሞ ምንም የምታመጣው ነገር የለም። Okay እንዲፈጠር ነው እንደ የፈለግከው?
አይደለም። እናንተ ናችሁ የጠራችሁ።
ከዚህ በላይ እንዲፈጠር
ጠርታችሁኝ አይደለ? እኔ አሁን የፈለግኩት አንቺ የምትይኝን አደርጋለሁ። ይሄን ተቀበይኝ ልውጣ። በቃ ምንድን ነው አንተ ችግር?
እረፍ።
እንዴት ይሄ
እረፍ አባት በእናትህ፣ ውይ በእናትህ።
ልጅቷን አሁን እንትን አትበላት፣ አታመነቃቅራት። እረፍ ስትል ተው ክብር አሳያት እንጂ ምንድን ነው?
ሄኖክ ውጣ በእናትህ ውጣ። ከእነ አበባ ገደል መግባት ትችላለህ፣ መውጣት ትችላለህ ከፈለክ።
ምን አይነት ቀልድ ነው?
ማርያም በጣም ስርዓት ይኖር። ምን አይነት ሰው ነህ?
ቀልድ አይደለም ይሄ።
ማለት ይሄ እንደዚህ አይነት ችግር ሊፈጠር ነው እንዴ?
የምር ነው። ምንም ምንም ንቀት አይደለም።
እኮ ንቀት ነው። አይደለም።
እረፍ ኤፍሬም፣ በማርያም እረፍ።
ንቀት ነው። ንቀት ነው ወይ ያዝከው? ንገረኝ። ንቀት ነው ያዝከው? ንቀት ነው ወይ ያዝከው? ንቀት ነው ያዝከው?
ብለቀኝ ይሻላል።
ጓደኛዬ እኮ ነህ ሄኖክ፣ ጓደኛዬ እኮ ነህ።
ሌላ ችግር አትፍጠር።
ጓደኛዬ እኮ ነህ።
ሌላ ችግር ሌላ ችግር አትፍጠር።
ጓደኛዬ ነህ። ጓደኛዬ ነህ አይደል? እኮ ሚስቴ እንደሆነች ፍቅረኛ እንደሆነች ታውቃለህ እኮ።
ምንም ሚስት አይደለችም። ለቀኝ፣ ወደዛ ፍታኝ። የት ያገባት ነው?
ኧረ በስመ አብ ወልድ።
ውጣ እሺ፣ በእናትህ አውጣ።
መቼም ተስፋ አልቆርጥም። ሰምተኸኛል አይደል? መቼም ተስፋ አልቆርጥም።
ሄኖክ እሺ ውጣ በእናትህ። በቃ ሌላ ችግር አትፍጠር።
አበባውን ገና ቤቱን እንዳለ ሙሉ አለው በአበባ። ምንም ችግር የለም።
ችግር የለውም። ውጣ። ኤፍሬም ምን እያደረግክ ነው? Okay ደስ እንዲል ነው። መጀመሪያ ተረጋግተህ አውራው እያልኩ ነበረ። በቃ እንደዚህ አይነት ነገር ስታደርግ የሰው ልጅ ደስ ነው የሚለው። በማለችን ራሱ ሌላ ችግር የሚፈጠር ነው የሚመስለው።
አያገባውም፣ በቃ አያገባውም። ምን ቤት ነው እሱ? ያገባዋል አያገባውም። በቃ
በቃ ይሄ ደግሞ እያደረግህ ነው እንዲደሰት
ንቀት እኮ ነው፣ ንቀት እኮ ነው። ጓደኛዬ ነው፣ ንቆኛል እኔን።
ተረጋጋ። እሺ
ምንድን ነው የምረጋጋው? እያ አንቺ ላይ የሚያስጮኝ ነገረ ስራው እኮ ነው። አንቺ ላይ እንድጮህ የሚያደርገኝ ነገረ ስራው ነው።
እሱ ደግሞ የፈለገው እንደዚህ
ነገረ ስራው ነው። እንዴ ነው ምን
ገባ? አሁን እያሳካለለት ነገር አላማውን እንዲያሳካ እያደረግከው ነው ያለው።
እኔ አሁን ስለ አላማው ስለ ስለ ወሬ አይደለም።
እኮ እንደዛ እያደረግክ ነው ያለው።
እኔ ውስጤ ላይ ልቤ ላይ ያለው ጓደኛዬ ይሄ የሚለው ቃል ነው። ጓደኛዬ ነው አይደለ? የጓደኛውን ሚስት መመኘት ማለት ምን ማለት እንደሆነ አያውቅም። ደደብ ነው እንዴ? ህፃን ልጅ ነው
እኮ። አሁንም ቢሆን አትጮህ፣ አትጨቃጨቅ። በቃ
ቤት ነው አይደል የሄደው? ማን እንደሆንኩኝ ያሳየዋለሁ። እሺ
የት ነው ያማል እንዴ? እረፍ በእናትህ።
ያሳየዋለሁ። እሺ እንደዚህ ነው
እረፍ በቃ አትከተለው፣ አትሄድም። ወይኔ በጣም
እሱ ማነው እኮ ማነው እና ማነው
እንደዚህ እንደዚህ እያልክ አላማውን አታሳካለት።